እንዴት ልትከፍትለት ሮጣች ብለን ስንናገር አንጀቴ ስለ እጁ ተላውሶ ትለናለች። አንጀቷ ታውኮ ነው የተነሳችው። ይሄ እጅ ምን ቢኖርበት ነው አንጀቷን ያወከው ወገኖቼ? ምን ቢኖርበት ነው ውስጧን ያላወሰው ብለን ቃሉን ስንመረምር በትንቢተ ዘካርያስ ምዕራፍ 13 ቁጥር 6 ላይ እንዲህ የሚል ቃል እናያለን። እኔ ትሁት ገበሬ እንጂ ነብይ አይደለሁም ይላል። ታዲያ አንተ ነብይ ካይደለህ በእጆችህ መዳፍ ላይ ያለው ይሄ ምልክት ምንድን ነው ብለው ይጠይቁታል። እሱም ስለ ወገኖቼ በወዳጆቼ ቤት የቆሰልኩት ቁስል ነው ይላቸዋል ይላል። ያ ስለ ሁላችንም በደል ቀራንዮ መስቀል ላይ ችንካር ያለፈበት መዳፍ በምስማር ተመቶ በችንካር ተበስቶ ደም አልፎበት ቀራንዮ መስቀል ላይ ነጭና ቀይ ሆኖ ተሽኮርኩሮ ከለበሰው ደም የተነሳ ይታይ የነበረው መዳፍ በቀዳዳ ሾልኮ በፊቷ ተወዛውዞ ነበር። ያ እጅ አወካት። ያየችው መዳፍ ከተኛችበት አልጋ ተፈንጥራ እንድትነሳ ምክንያቷን ጥሳ እንድትወጣ ጉልበት ሆናት። አንጀቴ ስለ እጁ ታወካለች። ወገኖቼ በኃጢአት ታስረን በበደል ተደብድበን በተለያየ ነገር ተገንዘን የምንቸገር እኛ የእግዚአብሔር ጸጋ በሕይወታችን እንዲሰራ፣ የእግዚአብሔር ኃይል በሕይወታችን እንዲሰራ ከኃጢአት ጋር የምንቆራረጥበትን ጉልበት እንድናገኝ አይኖቻችንን ወደ ቀራንዮ መስቀል እናቅና። የተከፈለው ዋጋ ምን ያህል መራራ እንደሆነ እናስተውል። ምን ያህል እንደወደደን እናስተውል። ምን ያህል እንደሚያፈቅረን እናስተውል። ምን ያህል መራራ የሆነ የፍቅር ዋጋ እንደተከፈለ እናስተውል። ያን ጊዜ ምክንያታችን ይጣላል። ጓደኛ ምክንያት አይሆን፣ ዘመድ አዝማድ ምክንያት አይሆን፣ ጎረቤት ምክንያት አይሆን፣ ወደ ኃጢአት የሚጎትት ጋባዥ ምክንያት አይሆን። ያሰሩን ሁሉ ይጣላሉ። እግዚአብሔር ፍቅሩን በልባችን ሲያፈስ አንጀቴ ስለ እጁ ታወከ ስትል እናያታለን። ወገኖቼ በእውነት ስለ እጁ በቀራንዮ መስቀል ላይ ችንካር ስላለፈበት ክንዶቹ አይኖቻችን እንዲዝሉ ልባችንን በፍቅር እንዲነሳ እግዚአብሔር በመንፈሱ በኩል ያግዘን።